ክርስቲያናዊነት ነው ጎልቶ መታየት ያለበት። በምን እንለይ? ክርስቲያኖች ከሚበላው ጋር አብረን እንበላለን፣ ከሚጠጣው ጋር እንጠጣለን፣ ከሚሰክረው እንሰክራለን፣ ከሚዳራው እንዳራለን። ታዲያ በምን ይለዩን? ህይወታችንን አናውቀው። በጣም እኮ ሞክረናል። የሚያሸንፈንን ኃጢአት ጥለን እንመጣለን ብለን መች መጣን እኛ? ከነ ኃጢአታችን ስንመጣ እግዚአብሔር ገላገለን እንጂ። ራሳቸውን ማሸነፍ ያቃታቸው እስራኤላውያን ግን ገና ለገና እግዚአብሔር ሲጠብቃቸው መንገዱ ራቀብን ብለው ሰውነታቸው ደከመ። እግዚአብሔር እየጠበቀን ስንት እኮ ያራቀብን ነገር አለ። እየፈለግነው እኮ ሊሆን ይችላል። ሲነበብ እንደሰማችሁት ግን ምን አሉ? ከግብፅ ያወጣችሁን በረሃው ላይ ልትገሉን ነው አሉ። ቤተ ክርስቲያን አትገርማችሁ? እንደው ራሳችን ላይ እኮ ራሱ ማዘን አለብን። ስጋውና ደሙን ለምነ ነው የምንመጣ ነው እንጂ እኮ እግዚአብሔር የሚለምነን መሆን አልነበረበት። እኛ ሌላውን ነገር አስቀድመን እየጠየቅን ጽድቁንና መንግስቱን በኋላ ላይ እንዲመጣ ነው የምንፈልግ። አብዛኞቻችን እኮ መንግስተ ሰማያት እንድትመጣ እንደምንናፍቀው ሁሉ ትንሽ ዘግየት ብትል ደስ የሚለን ለምን እንደሆነ ታውቃላችሁ? ያልገባነው ንስሐ አሳስቦን እኮ ሳይሆን ልንሰራው ያቀድናቸው ብዙ ኃጢአቶች ገና ስላሉ እኮ ነው። ወጥተን ለመስራት እኮ እያሰብን ነው እኛ እዚህ ተቀምጠን። ለምን ያጠፋናል? ይቅር የሚለን ከሆነ ለምንድን ነው ዋጋ የሚያስከፍለን? ስንት ዘመናት በሙሉ አብራችሁ አልቅሱ፣ አብራችሁ ጸሎተ ምህላ ተሳተፉ ተብለናል። ስንቶቻችን አልቅሰናል፣ አንብተናል። እግዚአብሔር ግን ምንም ጠብ የሚል ነገር አላደረገም። አሁንም ስንት የሚነድፈን እባብ አለ ይላል ሰው። እግዚአብሔር ይሄን ያክል እኛን ወዶ ሌላውን የሚጠላ ይመስላችኋል? እኛ እኮ ነን ሰው መሆናችንን ብቻ ሳይሆን አምላካችንን መምሰል የከበደን እኮ። እግዚአብሔር እኮ እንዲህ አይነት አምላክ አልነበረም፣ አይደለምም ጭምር፣ ወደፊትም አይሆንም። ባህሪው አንድ ነው፣ አይለወጥም። እኛ ነን የምንለዋወጥ። እኛ ያጠፉን እንዲጠፉ እንፈልጋለን። ክርስቶስ እንዲህ አይነት አምላክ አይደለም። ገነት የተዘጋጀው ታዲያ ለማን? አጋንንት? ለእኛ እኮ ነው ገነት የተዘጋጀው። ሰው ሲኦል እገባለሁ ብሎ ይኖራል እንዴ? ሰው ገነት እወርሳለሁ ብሎ ይዘጋጃል እንጂ። እኛ ሁሉ ከበደን። ክርስቶስ ግን የሞተው ሕይወት እንዲኖረን ነበር። እኛ እየኖርን ግን ክርስቶስን ስንት የገደል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትምህርታችን የመጽሐፍ ቅዱስ ክፍለ ምንባብ አድርገን የምናነሳው ኦሪት ዘሁልቅ ምዕራፍ 21 ከቁጥር 4 እስከ 9 ባለው ክፍለ ምንባብ እንማራለን። አስቀድሜ መጽሐፍ ቅዱሱ ላይ ያለውን ክፍል ሁላችሁም በጥሞና ሆናችሁ እንድትሰሙ አነብላችሁና ከዛ ወደ ትምህርታችን እንሄዳለን። ኦሪት ዘሁልቅ ምዕራፍ 21 ከቁጥር 4 እስከ 9። ከሆርም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የነሐሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የትምህርታችን ርዕስ የምናደርገው እኛ የነሐሱ እባብ ነው። እስኪ የነሐሱ እባብ በሉ፣ ድገሙት። ሶስተኛ ጊዜ ድገሙት። የነሐሱ እባብ በሚል ርዕስ እንማራለን። ታሪኩን የምናገኘው ኦሪት ዘሁልቅ ነው። ሁልቅ ማለት ቁጥር ማለት ነው። ሙሴ ከጻፋቸው አምስቱ መጽሐፍት መካከል ኦሪት ዘሁልቅ አንዱ ነው። የመጀመሪያው ሙሴ የጻፈው መጽሐፍ ኦሪት ዘፍጥረት ወይም ኦሪት ዘልደት ይባላል። ስለ ፍጥረታት ካለመኖር ወደ መኖር አምላካችን ልዑል እግዚአብሔር እንዴት እንዳመጣቸው፣ ስለ አርእስተ አበው ስለሚባሉት ስለ አብርሃም፣ ስለ ይስሐቅና ስለ ያዕቆብ በስፋት የሚያወራ መጽሐፍ ነው። ሁለተኛው መጽሐፍ ኦሪት ዘጸአት ይባላል። ዘጸአት ማለት መውጣት ማለት ነው። ዮሴፍ የነበረውን ረሃብ ሕዝቡ ወይም አባቱና ወንድሞቹ መሻገር እንዲችሉ ከግብፅ ሳይገቡ ርቀው ግን እህል የተቋጠረውን በጎተራ ያለውን እየበሉ እንዲሰነብቱ አስጠግቷቸው ነበረ። ኦሪት ዘጸአት ምዕራፍ 1 ግን ሲጀምር ዮሴፍን የማያውቅ ሌላ ፈርዖን ተነሳ ይልና ለመብላት ብለው የተጠጉትን እስራኤላውያንን ቁጥራቸው ቢበዛ ሊገዙን ይችላል ብሎ እንዳስገባቸው፣ ባሪያ እንዳደረጋቸው፣ ከ400 ዓመታት በላይ በባርነት የኖሩት እስራኤላውያንን ደግሞ በሙሴ መሪነት ከግብፅ እንዴት እንደወጡ የምናገኘው ታሪክ ኦሪት ዘጸአት ነው። ሶስተኛው ኦሪት ዘሌዋውያን ነው። ኦሪት ዘሌዋውያን ከሌሎቹ መጽሐፍት በተለየ መልኩ በስም መጠሪያው ለአንድ ነገድ ወይም ለዛ ነገድ ተወላጆች የተጻፈ መጽሐፍ ነው። ዘሌዋውያን የሌዊ ልጆች ማለት ነው። ስለቀደመው የቤተ መቅደስ አሰራር ደብተራ ኦሪት፣ ስለ ካህናቱ የመስዋዕት አሰዋው፣ መስዋዕት እንዴት እንደሚቀርብ፣ መስዋዕቱ ምን መምሰል እንዳለበት፣ የሚሰዋውም ካህን ምን አይነት ሕይወት ሊኖረው እንደሚገባ ቅድመ ዝግጅቶች እናገኝበታለን። አራተኛው ኦሪት ዘዳግም ነው፣ የመጨረሻው ምዕራፍ ማለት ነው። ይህ ደግሞ እስራኤላውያን ከግብፅ ባርነት ከወጡ በኋላ የግብፅን ምድር ተሻግረው ከነአን ለመግባት 40 ቀን ነበር የሚፈጅባቸው። ስንት ቀን? 40 ዓመት ነው ግን እነሱ የፈጀባቸው። ከተነሱበት ከእግዚአብሔር ጋር ቢወጡም ወደ መዳረሻቸው ለመድረስ ግን እግዚአብሔርን በብዙ ስላማረሩት እግዚአብሔር አምላክ ያዘጋጀላቸውን ከነአንን ለመውረስ የታደሉት በጣም ጥቂቶች ነበሩ። 40 ዓመት ሙሉ ተንከራተው አዲስ ትውልድ ነው ተስፋ ተቆጥሮላቸው ታዩታላችሁ ብለው የወጡት አብዛኛው ሕዝብ ከነአን ሳይገባ የሞተ ሕዝብ ነው። ከነአን ሳይገቡ የሞቱትም ያንን ቦታ ለመውረስ እግዚአብሔር አምላክ ዝግጁ ያልሆነ ሕዝብ ስለነበረ ነው። ከነአን በሐዲስ ኪዳን የመንግስተ ሰማያት ምሳሌ ናት። ግብጽ የዚች ዓለም ምሳሌ ናት። ሰው ከዚህኛው ዓለም ተነስቶ ወደ ቀጣዩ ዓለም የሚሻገረው ሰው መሆን ሲችል እና የተፈጠረለትን ዓላማ ማሟላት ካልቻለ በቀር በዚህ ተቆጥሮ በቀጣዩ አለመቆጠር አለ። በዚህ ተገኝቶ በቀጣዩ ዓለም አለመገኘት አለ። ኦሪት ዘዳግም ከግብፃውያን እቅፍ ከግብፃውያን ቁጥጥር የወጡት ሕዝብ እግዚአብሔር ያዘዘውን ያውቁ ነበረ። እየሰማችሁ ነው። እግዚአብሔር የተናገረውን ያስተውሉ ነበረ። ሕዝብ ግን ሞቶ ሌላ ሕዝብ ሲተካ እግዚአብሔር ምን እንዳለ ለማስታወስ እንዲረዳቸው ብሎ ሙሴ ኦሪት ዘዳግምን ጽፎላቸዋል። እኛ ለትምህርታችን ርዕስ አድርገን የመረጥነው ደግሞ ኦሪት ዘሁልቅን። ሁልቅ ማለት መቆጠር ማለት ነው። እስራኤላውያን ከግብፅ ባርነት ከወጡ በኋላ ሁለት ጊዜ ተቆጥረዋል። ስንት ጊዜ? ሁለት ጊዜ ተቆጥረዋል። የመጀመሪያውን ቆጠራ ሙሴ ያደረገው ከግብፅ ባርነት ከወጡ በኋላ ነው። በዛ ቆጠራ ላይ በጣም ብዙዎች ተቆጥረዋል። ሕፃናት ተቆጥረዋል፣ አዋቂዎች ተቆጥረዋል፣ አዛውንት ተቆጥረዋል፣ ከብቶች ሳይቀሩ ተቆጥረዋል። ሁለተኛው ቆጠራ የተካሄደው ደግሞ ከነአን ሲገቡ ነው። የመጀመሪያው ቆጠራ ላይ ተቆጥረው ሁለተኛው ላይ ያልተገኙ አሉ። ሁለተኛው ላይ ተቆጥረው ደግሞ መጀመሪያ ላይ ያልነበሩ አሉ። እንዳልኳችሁ ከነአን የመንግስተ ሰማያት ምሳሌ ናትና፣ ከነአን የቤተ ክርስቲያን ምሳሌ ናትና አስቀድመው የመጀመሪያው ቆጠራ ላይ ሆነው ሁለተኛው ቆጠራ ላይ ያልነበሩት ማለት በዚች በምድር በቤተ ክርስቲያን ተሰብስበው የነበሩ ናቸው። ፍጻሜው ግን መንግስቱን ለመውረስ ሰማያዊቷን ኢየሩሳሌም ገብቶ ከእግዚአብሔር ጋር ለመኖር ግን ከኛ መካከል ያልታደለ ሊኖር ይችላል። ምክንያቱም ሁሉም ሰው ቤተክርስቲያን የሚገባው መንግስተ ሰማያት ለመግባት ብሎ ላይሆን ስለሚችል ከኛ መካከል ቤተክርስቲያን ውስጥ ዛሬ የገባ ነው ከነአንን ለመውረስ እስራኤላውያን ሲገቡ እንደነበሩት የተለያየ ሐሳብ ያለው ሰው ነበር። በዛ በረሃ ላይ እግዚአብሔር ብዙ ህዝቦችን ታግሷል። ብዙ ህዝቦችን ከነአንን እስኪገቡ ድረስ በጣም የተለያዩ ጠባይ እያሳዩት በደንብ አድርጎ ታግሷቸዋል። አንዳንዶች የግብፅን ሽንኩርት የሚናፍቁ ከህዝቡ መካከል የነበሩ ሰዎች ናቸው። የግብፅ ሽንኩርት የሚናፍቁ ማለት በእኛ የመጡበትን የትናንትና ኃጢአታቸውን የሚናፍቁ ክርስቲያኖች አሉ። እዚህ ተቀምጬ ቃለ እግዚአብሔር ከምማር፣ ቤተ ክርስቲያን ተቀምጬ ጊዜን ከማባክን ምን አለ ቅድም የጀመርኩትን ትላንትና ላረገው ያሰብኩትን ከዚህ ስወጣ ለማድረግ ያሰብኩትን ባረግ ኖሮ ብሎ የሚያስብ ሰው አለ። የግብፅ ሽንኩርት የትላንትና ህይወቱ የሚናፍቀው። ከነአን ሳይገቡ የተረፉ ደግሞ ሌሎች ሰዎችም አሉ። የመጀመሪያዎቹ እንዳልኳችሁ የግብፅ ሽንኩርት የሚመኙ ናቸው። አንዳንዶቹ ደግሞ ጣዖት የሚያመልኩ ነበሩ። ኦሪት ዘጸአት ምዕራፍ 20 ላይ ሙሴ 40 ቀንና 40 ሌሊት እነሱ የጠየቁትን ጥያቄ ከእግዚአብሔር መልስ ለማግኘት ብሎ ይጾም ይጸልይ ነበር። እነሱ የጠየቁትን ጥያቄ 40 ቀን መታገስ አቅቷቸው ሙሴ የሰጠውን ጽላት ይዞ እግዚአብሔር ሙሴ ተሸክሞት ወደ ታች ሲወርድ እነሱ ጣዖት እያመለኩ ተገኝተዋል። የጥጃ ምስል እየሰሩ፣ እየዘፈኑ፣ እየተዳሩ፣ የስጋዊ ፈቃዳቸውን በሙሉ እያደረጉ ጣዖት የሚያመልክ ህዝብንም እግዚአብሔር ታግሶ ነበረ። ጣዖት የሚያመልክ ማለት በመሰረቱ ክርስቲያኖች ባዕድ አምልኮ ውስጥ ያለ ብቻ አይደለም። ጣዖት የሚባለው ከእግዚአብሔር በላይ የሆነ ነገር በሙሉ ጣዖት ነው የሚባለው። ገንዘብ ጣዖት የሆነበት ሰው አለ። ራሱ በራሱ ደግሞ ጣዖት የሆነበት ሰው አለ። ከልክ በላይ ከእግዚአብሔር በላይ ለራሴ እጨነቃለሁ ብሎ የሚያስብ፣ ከልክ በላይ ከእግዚአብሔር በላይ እኔ ለራሴ አውቃለሁ የሚል እንዴት ደካማ ፍጥረት እንደሆነ ሰው ልጅ እኮ። ክብሩ ምንም ያክል እንኳን በሰማያውያን ወገን ዘንድ የሚመሰገን፣ ከሰማያት ወገን ካሉት ከመላእክት ጋር አብሮ የመቀመጥ ጸጋ ቢኖረውም የሰው ልጅ እንደዚህ የተከበረ የሰው ልጅ ደግሞ አፈር ነው፣ ትቢያ ነው። ምንም ይህ ግባ የማይባል እኮ ነው። ቅዱስ ባስልዮስ ዘቂሳርያ በእንተ ነገረ ሰብእ ስለ ሰው ሲያወራ እንዲህ ብሎ ተናግሯል። እግዚአብሔር ለሰው ያለውን ክብር ለማሳየት ሲል ለአክብሮተ ሰብእ በእጆቹ ጭቃ ይዞ ታየ አለ። እየሰማችሁ ነው። ለሰው እግዚአብሔር ያለውን ክብር ብቻ ሳይሆን እግዚአብሔር ለሰው ያለውን ክብር የምናውቀው ለእኛ ሲል ጭቃ ይዞ ታይቷል። እግዚአብሔር አፈር ይዞ ታይቷል። እኛ እኮ ይህን አፈር እንጸየፈዋለን። እኛ እኮ ይህንን አፈር ተንከባለሉበት ብንባል እንኳን የቤተ ክርስቲያን አፈር እንኳን ሆኖ ይቅርና በጣም አድርገን የምንጸየፍ እኮ ሰዎች አለን። አቧራ በአቧራ እንሆናለን ብለን ማለት ነው። እግዚአብሔር ግን ይህን እኛ የምንጸየፈውን አፈር በእጆቹ ይዞት ሰውን ለመፍጠር ታይቷል ይላል ቅዱስ ባስልዮስ። ይቀጥልና ደግሞ ምን ይላል? ምንም እንኳን በእጆቹ የተያዘ ጭቃ ሆኖ የሰው ልጅ የከበረ ቢሆንም እንዳትዘነጉ ግን አፈር ናችሁ ይላል። ስትከበሩ ትህትና ሊኖራችሁ ያስፈልጋል እያለን አብዛኞቻችን እኮ ስለ ራሳችን ክብር ስናወራ አፈርነታችንን እንረሳዋለን። እግዚአብሔር እኛን ለመግደል፣ እኛን ለማጥፋት፣ እኛን ለመቀሰፍ ብዙ መዓት እኮ ማምጣት አይጠበቅበትም። በመሰረቱ ውሃ መገልበጥ በቂው አፈር ነዋ፣ ይናዳላ ሰው ልጅ። አሳይቶናል እኮ የኖህ ዘመን ሰዎች እንደተፈጠሩት መሆን ሲያቅታቸው ኃጢአት ሲበድሉ እግዚአብሔር አምላክ በምንድን ነው ያጠፋቸው? መልሱ እንጂ በውሃ እኮ ነው ያጠፋቸው። እሳት አላዘነበባቸውም። ራሱ ውሃ በቂው ነው። የሰው ልጅ ሰውነቱን የሚታጠብበት ሕይወት ይሰጠኛል ብሎ የሚጠጣው ውሃ እሱን ለመግደል በቂ ነው። እሱን ለማጥፋት በቂ ነው። እንደዚህ ጣዖት የሆነባቸው የራሳቸውን ሰውነት ያከብር ነበር እግዚአብሔር። እኚህን በሙሉ እየታገሰ ነበረ። እኛንም እዚህ ውስጥ ያለነው ስንቶቻችንን እግዚአብሔር እኮ ታግሶናል። ቤተ ክርስቲያንን እንዳላት ክብር እኛም እንዳለን ማንነት ሳንሆን እየመጣን ነገር ግን እግዚአብሔር ይጠብቀናል። ለምን መሰላችሁ? ሰው ልንሆን የምንችልበትም ታንጸን ተስተካክለንም ልንወጣ የምንችለው እዚህ ስለሆነ። በጣም ብዙ ሰው በጣም ነው የሚያሳዝነው። ተስተካክሎ ቤተክርስቲያን መምጣት ይፈልጋል። ብዙ ነገሮቹን ትቶ፣ ብዙ ነገሮቹን አውልቆ፣ ብዙ ነገሮቹን አራግፎ ንጹህ ሆኖ መምጣት ይፈልጋል። ንጹህ የሚሆነው ሰው ከእግዚአብሔር ጋር ሲሆን እንጂ በራሱ አይደለም። ጣርን እኮ ሞከርን፣ ሁላችን ህይወታችንን አናውቀው። በጣም እኮ ሞክረናል። የሚያሸንፈንን ኃጢአት ጥለን እንመጣለን ብለን መች መጣን እኛ? ከነ ኃጢአታችን ስንመጣ እግዚአብሔር ገላገለን እንጂ። ብዙዎች በሐዲስ ኪዳን ክርስቶስን ይቀርቡት የነበረው ከነ በደላቸው ነበረ፣ ከነ ኃጢአታቸው። እንዲያውም አንዱ አምላካችን ኢየሱስ ክርስቶስ ይከሰስበት የነበረው በፈሪሳውያን ወገን ዘንድ ይወቀስበት የነበረው ምንድን ነው? ከኃጢአተኞች ጋር አብሮ ይበላል ተብሎ አይደል? ክርስቶስ እኛን የሰበሰበን ለምንድን ነው? ጻድቅ ሆነን ነው? ኃጢአተኞች ስለሆንን እኮ ነው። ከኃጢአተኞች ጋር መብላት የማያፍር አምላካችን እውነት ስሙ የተመሰገነ ይሁን። እንዴት እንደሚወደን እኮ እግዚአብሔር በደንብ አድርጎን ያከበረን ክርስቲያኖች። እስራኤላውያን እንዲህ አይነት ጠባይ ያላቸው ከታገሳቸው እስራኤል ዘነፍስ የሆንን እኛን መሬት አይደለም የሚወርሰን የሰማዩን መንግስት ነው። ይህ የሰማዩ መንግስት፣ ይህ በከነዓን የተመሰለችው መንግስተ እግዚአብሔርን ለመውረስ ግን ቀላል አይደለም ጉዞ። አሁን ባነሳነው እንኳን ክፍለ ምንባብ ላይ ኦሪት ዘኍልቍ ምዕራፍ 21 ላይ እስራኤላውያን እንደሰማችሁት ያደርጉ ነበር። መንገድ ሄዱ። ጠላቶቻቸውን ሲመጡባቸው ከፍ ብላችሁ ስታነቡት እግዚአብሔርን ለምነው ነበረ፣ ታደገን ብለው ነበረ። አምላካችን አዳናቸው፣ ታደጋቸው። ከሌሎች ጠላቶቻቸው ለመጠበቅ ሲሉ ደግሞ ሙሴ መሪያቸው፣ ወንድሙ አሮን፣ ጠባቂው ኢያሱ ህዝቡን እየመሩ በኤርትራ ባህር በኩል ወሰዷቸው። ሰውነታቸው ደከመ፣ ዛለ፣ መንገድ በዛባቸው። እነሱ ይፈልጉት የነበረበት ቦታ ቶሎ መድረስ አልቻሉ። ልክ እንደኛ እኮ ነው። ብዙዎቻችን ያሰብንበት ለመድረስ፣ ብዙዎቻችን ያቀድንበት ቦታ ለመድረስ ብዙ መድከም አንፈልግም። ማናችንም መንግስተ ሰማያትን ያለ ድካም ብንወርስ ደስ ይለናል። ችግሩ ያለ ድካም የሚወረስ መንግስተ ሰማያት ግን የለም። ያለ ህማም የሚወረስ መንግስተ ሰማያት የለም። ሁሉም በክርስቶስ ዘንድ ማለፍ የሚፈልግ፣ ከአምላኩ ጋር መኖር የሚፈልግ ሰው በሙሉ መከራ ግድ ሊቀበለው የሚያስፈልገው ነገር ነው። ምናልባት አሁን ይህንንም ስትሰሙ ለእናንተ መከራ አዲስ ላይሆን ይችላል። ትላንትና ስንት ታሪክ አሳልፈን እኮ ነው የመጣነው። ስለኛ ለመከራ የምንሰበክ ሰዎች አይደለንም ልትሉ ትችላላችሁ፣ ልንል እንችላለን። መከራ ግን የውጭ ጠላትን ብቻ መታገስ ብቻ አይደለም። መከራ የራሳችንንም ሰውነት የሚያመጣውንም ፈተና መታገስ ነው። ራስን መግዛት እኮ ነው ፈተናው። የውጭ ጠላትማ ማሸነፍ እኮ በጣም ቀላል ነው። ራስን ማሸነፍ ነው ትልቁ ጾር። ቅዱስ ጳውሎስ ለዛ ነው የገላትያ መልእክት ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች፣ እግዚአብሔር መንፈስ ቅዱስ ሰው ላይ ሲያድር ሊያመጣው የሚችለው ትልቁ በረከት ራሱን መግዛት እንዲችል ነዋል። ራስን መግዛት የእግዚአብሔር ስጦታ ነው። ራስን መግዛት፣ ራስን ማሸነፍ፣ ይህንን ስጋ ለነፍስ ማስገዛት ትልቁ ጾር እሱ ነው። ለዛ ነው ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይናገራል። ውጫቸውን ያሸነፉን ጠላቶቻቸውን አታድንቁ፣ ራሳቸውን ማሸነፍ የቻሉትን ሰዎችን ግን አክብሯቸው፣ ጻድቃን እንዲህ ናቸውና ይላል። ሙሴ ራሱን ስላሸነፈ፣ ኢያሱ ራሱን ስላሸነፈ፣ አሮን ራሱን ስላሸነፈ መንገዱ ቢርቅም ሰውነታቸው አልዛለም። ራሳቸውን ማሸነፍ ያቃታቸው እስራኤላውያን ግን ገና ለገና እግዚአብሔር ሲጠብቃቸው መንገዱ ራቀብን ብለው ሰውነታቸው ደከመ። እግዚአብሔር እየጠበቀን ስንት እኮ ያራቀብን ነገር አለ። እየፈለግነው እኮ ሊሆን ይችላል። እኛ ያስፈልገናል ብለን ለምነናል። ይሄ መሆን አለበት ብለናል። እግዚአብሔር ግን ጥቂት 1 ዓመት፣ 2 ዓመት፣ 3 ዓመት ያዘገየዋል። እኛ ስንረሳው እሱ ስቦ ያመጣዋል። እኛ ለራሳችን ምቹ ጊዜ፣ ምቹ ሁኔታ አቅደን እንደምንሰራው እግዚአብሔር በእኛ ህይወት ላይ እኮ ምቹ ጊዜና ምቹ ሰዓትም ይፈልጋል። እግዚአብሔር እንዲህ አይነት አምላክ ነዋ። እኛ ለራሳችን ከምናስበው እሱ ለእኛ የሚያስበው ስለሚበልጥ ሰውነታቸው ደከመ፣ ዛለ። እንደዛ ሆነው ቢያቆሙ በጣም ጥሩ ነበረ። ሲነበብ እንደሰማችሁት ግን ምን አሉ? ከግብፅ ያወጣችሁን በረሃው ላይ ልትገሉን ነው አሉ። እስኪ ከግብፅ በሉ በሉ እንጂ ያወጣችሁን በረሃው ላይ ልትገሉን ነው። አይገርማችሁ? በጣም እኮ ነው የሚደንቁት። ትላንትና ጠላቶቻችን መጡብን ብለው ሲለምኑ ያዳናቸውን እግዚአብሔርን ዛሬ ደግሞ ሊገለን ያወጣን ወይ ብለው መናገር ጀመሩ። በዚህ ደግሞ አላቆሙም እኮ ቀጠሉ። ራበን፣ ጠማን፣ ትላንትና ስንበላው የነበረ የነበረውን፣ ረሃባቸውን ሲያስታግስ የነበረውንም እንጀራን ተጸየፉት። ምን አይነት ትዕቢት ነው? ምን አይነት እግዚአብሔር ሊያደርግላቸው የቻለውን ነገር አለማክበር ነው? በጣም እኮ ነው የሚያሳዝነው። እስራኤላውያንን እግዚአብሔር ከላይ ከሰማይ መና አውርዶ እኮ ነው ሲያበላቸው የነበረው። ምድራዊ ነገር በልተው ቢሰለቻቸው ይሄ አይደንቅም? እኛም እንኳን ዛሬ የበላነውን ምግብ ነገ ከነገ ወዲያ ሶስት ጊዜ አራት ጊዜ ስንደግመው እንኳን እኮ ምን ነው ሌላ ወጥ የለም እንዴ እንላለን። ሰማያዊ እንጀራ አብልቷቸው ሰለቻቸው። ይህ ሰማያዊ እንጀራ አሁን ቤተ ክርስቲያን ውስጥ ያለው የክርስቶስ ቅዱስ ስጋው ክቡር ደሙ ነው። የዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ እንዲህ አለ፣ በላይ በበረሃ እየወረደላቸው ይበሉት የነበረውን እንጀራ ከራሱ ከስጋውና ከደሙ ጋር አነጻጸረና እንዲህ አለ፣ አባቶቻችሁ ሙሴ ከላይ ከደመና መና እያወረደላቸው በሉ ጠጡ፣ ግን ሞቱ። ከሰማይ የወረደ እስኪ በሉ የሕይወት እንጀራ እኔ ነኝ፣ እንጀራውም ስጋዬ ነው። አይገርማችሁም? እስራኤላውያን በበረሃ እየበሉት የሰለቻቸው ስጋ፣ በበረሃ እየበሉት የሰለቻቸው መና አሁን በቤተ ክርስቲያን ውስጥ ቁረቡ እየተባለ እየተለመንን ነገር ግን የማንቀበለው የክርስቶስ ቅዱስ ስጋና ክቡር ደም። ቤተ ክርስቲያን አትገርማችሁ? እንደው ራሳችን ላይ እኮ ራሱ ማዘን አለብን። ስጋውና ደሙ ለምነን ነው የምንመጣ ነው እንጂ እኮ እግዚአብሔር የሚለምነን መሆን አልነበረበት። ስንት የተለመንን ዓመት አልፎ ዓመት ሲጨምርልን እግዚአብሔር አምላክ ዘንድሮም እየለመነን እኮ ነው። አረ ንስሐ ግቡ፣ አረ ቁረቡ፣ ቀጣይ ዓመት ይቅርና ቀጣይ ቀን አለማየትም አለ አለ እኮ። አንድ ቀን አለመኖር እንዳለ ረሳችሁት እንዴ ክርስቲያኖች? አንድ ቀን እንደመሸ የማይነጋበት ቀን እንዳለ ዘነጋችሁት እንዴ? በጣም ነው የምናሳዝነው እኮ። የጌታ ቅዱስ ስጋና የጌታ ክቡር ደም እስራኤላውያን በላይ በሰማያት እየወረደላቸው ይበሉት የነበረው መና ምሳሌ ነበር። ህዝቡ ግን ተጸየፈው፣ እግዚአብሔርን አሳዘነው። ልበ አምላክ ቅዱስ ዳዊት መዝሙር 78 ቁጥር 19 ላይ እንዲህ ይላል፣ እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን አሉ። እግዚአብሔርን ትላንትና በለመነው ልመና ዛሬ የሚጠራጠረው ሰው የለም ከኛ መካከል። ትላንትና አብልቶን ዛሬ የማያበላን የሚመስለው፣ ትላንትና አጠጥቶን ዛሬ የማያረካን የሚመስለው፣ ትላንትና አልብሶን ዛሬ የማያለብሰን የሚመስለው ሰው አለ። በጣም እኮ ነው የምንገርመው። እግዚአብሔር በዚህ ይገመታል። ደካማ ሆነን ነው እንጂ ክርስቶስ እኮ ነግሮናል። ከላይ ከሰማይ አዕዋፋት እኮ እንደምንበልጥ ነግሮናል። በምድር ላይ ካሉ አበቦች እንደምንበልጥ ነግሮናል እኮ። የሰማይ አዕዋፋትን ተመልከቷቸው፣ አይዘሩም፣ አያጭዱም፣ አይኮተኩቱም። ነገር ግን እግዚአብሔር ምግባቸውን ይሰጣቸዋል አለ። ግን ልብ በሉ አይበሩም አላለም። እስኪ አይበሩም በሉ አላለም በሉ እስኪ። አዎ አይዘሩም ብሏል፣ አያጭዱም ብሏል፣ አይኮተኩቱም ብሏል። ግን አይበሩም አላለም። አበላሃለሁ ማለት እጅና እግርህን አጣጥፈህ ቁጭ በል ማለት አይደለም። አንተ የሚጠበቅብህ መብረር አለብህ ማለት። በረው ስለበረሩ ተነስተው ክንፋቸውን ስላማቱ ግን ሳይሆን እግዚአብሔር ቸር ስለሆነ እህል ይሰጣቸዋል። የምድርንም እጽዋቶች ተመልከቱ። ሰሎሞን በጊዜው ካደረጋቸው ድንቅ ልብሶች በላይ ፈትሎ አልብሷቸዋል አለ እግዚአብሔር። ሰሎሞን የለበሰውን ልብስ ለመልበስ ጠቢበኛ ልብስ ሰፊ ፈልጎ ነበረ። እግዚአብሔር የእኛን ቆዳ ሲያለብሰን ማን አልብሶት ማን ጥበበኛ ሰፍቶት ነው ከሱ ውጪ? ታዲያ ክርስቶስ ምን አለ? ጽድቁንና መንግስቱን ሹ፣ ሌላው ምን ያደርግላቸዋል? ጨምርላቸዋል። እኛ አገላበጥን። እኛ ሌላውን ነገር አስቀድመን እየጠየቅን ጽድቁንና መንግስቱን በኋላ ላይ እንዲመጣ ነው የምንፈልግ። አብዛኞቻችን እኮ መንግስተ ሰማያት እንድትመጣ እንደምንናፍቀው ሁሉ ትንሽ ዘግየት ብትል ደስ የሚለን ለምን እንደሆነ ታውቃላችሁ? ያልገባነው ንስሐ አሳስቦን እኮ ሳይሆን ልንሰራው ያቀድናቸው ብዙ ኃጢአቶች ገና ስላሉ እኮ ወጥተን ለመስራት እኮ እያሰብን ነው። እኛ እዚህ ተቀምጠን ገና የቀረንን በደል ማለት ገና የምናስበውን ኃጢአት። እስራኤላውያን እንዲህ እኛ እንዳለን አሁን ድክመት እነሱም ነበረባቸው። እግዚአብሔርን አሳዘኑት፣ እግዚአብሔርን በደሉት። ታዲያ እግዚአብሔር አምላክ ዘወትር እንዳትረሱ ክርስቲያኖች፣ አምላካችን መሐሪ ብቻ ሳይሆን ፈታሂ ጭምር። እስኪ እግዚአብሔር በሉ መሐሪ ብቻ ሳይሆን ፈታሂም ጭምር። አዎ እግዚአብሔር መሐሪ ነው እያለ አንድ ሰው ኃጢአትን መስራት የለበትም ይላል ቅዱስ ይስሐቅ ሶርያዊ። ንስሐ ገባለሁ እያለ ሰው በደል ላይ በደል መጨመር የለበትም። ንስሐ ሳይገባ ሊቀድመው የሚችለው ነገር ስላለ እሱም ሞት ነው። ህዝቡም እንደዚህ ነበረ። እግዚአብሔር አምላክ መሐሪነቱን ያውቀዋል። አንዴ ጣዖት ሲያመልኩ ሁሉንም አልደመሰሳቸውማ። ጥቂት ሰዎችን አጥፍቶ መማማሪያ እንዲሆኑ አስቀመጣቸው። አሁን ትላንትና ከኛ ጋር አብረው ቆመው የተማሩ ዛሬ ከመካከላችን የታጡ ሰዎች አሉ የሉ? እኛ የተረፍነው ለምን ይመስላችኋል? እነሱን እያስታወስን እነገሌ ነበሩ እንድንል ነው። አንተም ትላንትና ተብሎ የሚነገር ታሪክ አለ። አሁን እንድትስተካከል ነው የተረፍከው። ትላንትና የነበሩት ሰዎች አልፈው እኛ ዛሬ የተቀመጥነው እንደ ትናንትና የምንረሳበት ጊዜ ሳይመጣ ማስተካከል እንድንችል እግዚአብሔር አምላክ ታዲያ ይህን ነበረ ሲያስብላቸው የነበረው። እነሱ ግን መሐሪነቱን እያስታወሱ መሐሪነቱን ባለመዘንጋት ውስጥ ፈታሂነቱን ግን ዘነጉት፣ ፈራጅ እንደሆነ ረሱት። ስለዚህ እግዚአብሔር አምላክ ህዝቡ እንዲመለስ መርዛማ የሆኑ እባቦችን ላከባቸው። እያንዳንዳቸው እንዲህ ብለው ያሙትን በሙሉ ሰኮና ሰኮናቸውን እየነደፈ አብዛኛው ሰው ሞተ። እንደሰማ እግዚአብሔር መሐሪነቱ ውስጥ ቀጪነቱ ለምን ይመጣል ይላል። የሚምረን ከሆነ ለምን አይምረንም? ለምን ያጠፋናል? ይቅር የሚለን ከሆነ ለምንድን ነው ዋጋ የሚያስከፍለን? ስንት ዘመናት በሙሉ አብራችሁ አልቅሱ፣ አብራችሁ ጸሎተ ምህላ ተሳተፉ ተብለናል። ስንቶቻችን አልቅሰናል፣ አንብተናል። እግዚአብሔር ግን ምንም ጠብ የሚል ነገር አላደረገም። አሁንም ስንት የሚነድፈን እባብ አለ ይላል ሰው። መተማመን የምንችለው ነገር ቢኖር ክርስቲያኖች አብረን መጮኻችንን ነው። በልባችን ያለውን አንድነት ግን እናውቀዋለን? አናውቀው? አናውቀው። ከኛ መካከል እኮ አብሮ እግዚኦ እያለ በልቡ እንደው ባጠፋን የሚልም ሰው እኮ አለ። ከኛ መካከል አብሮ በልቡ እግዚኦ እያለ ከኛ መካከል ደግሞ ሆኖ እንደው ሌላውስ ይትረፍ እገሌ ግን እንዳይኖር ነግሬሃለሁ መድኃኔዓለም የሚልም አለ። እሱ የሚገባበት መንግስት ውስጥ እኔ እንዳልገባ የሚል ሰው እኮ አለ። ስለዚህ እግዚአብሔር አምላክ መቅሰፍት የሚልከው ሰዎች እንዲመለሱለት ስለሚፈልግ ነው። እስራኤላውያን ጠፍተው እንዲቀሩ አልፈለገም። ስሙ በደንብ። አሁንም የነበሩበት የግብፅ ባርነት ላይ 10 መቅሰፍት ልኮባቸው ነበር። አንዴ ውሃውን ደም ሲያደርገው፣ አንዴ እንቁራሪት ሲልክባቸው፣ አንዴ ጓጉንቸር ሲልክባቸው፣ አንዴ ከላይ ከሰማያት እሳት ሲያዘንብባቸው የፈርዖን ልቡ ስንቴ እኮ እንደተሸበረ፣ ስንቴ ደነገጠ፣ ስንቴ ፈራ። ውሃው ደም ሲሆንበት እግዚኦ እለቃለሁ ህዝቡን ብቻ ውሃውን መልስ ይላል። ውሃው ሲመለስ ዝም። እንቁራሪቱ ሲመጣ እመለሳለሁ እንቁራሪቱን አንሳ ይለዋል። ሙሴ እግዚአብሔርን ጸልዮ ሲያስነሳ አሁንም ደግሞ ይገለበጥና አያያይ ብሎ ነገር የለም ተቀመጡ ብሎ ደግሞ መልሶ ይመጣል። ስንቴ እግዚአብሔር እኮ ለግብፅ ያመጣውን መቅሰፍት የሚመስል ብዙ መቅሰፍት እኮ አምጥቷል ምድሪቷ። ኧረ ሩቅ አንሂድ። የዛሬ 5ና 6 ዓመት እግዚአብሔር አምላክ የሆነ ወረርሽኝ የሚመስል ጉንፋን አላመጣብንም? አምጥቶብናል። መልሱ እንጂ። እና ያመጣብን ጠልቶን ይመስላችኋል? ስላጠፋነው ጥፋት መመለስ እንድንችል ፈልጎ እኮ ነው። አሁንም እኮ ከዛ ወረርሽኝ አልፈን የተረፍን ሰዎች ለመመለስ የሆነ መዓት በመጣ እንላለን። ለምንድን ሰው እግዚአብሔር ጋር የሚጣበቀው ችግር ሲመጣበት ነው እንዴ? ሰው እግዚአብሔር ጋር ለመጠጋት መዓት ይለምናል እንዴ? ሰው እግዚአብሔር ጋር አብሮ ለመኖር የሆነ መቅሰፍት ላክብን ይላል እንዴ? እንዴት አይነት ደካማ ሰዎች እንደሆንን ተመልከቱ። ፈርዖን ላይ ይልከው የነበረው መቅሰፍት ፈርዖንን ራሱ ጠልቶት አይደለም። እግዚአብሔር ይሄን ያክል እኛን ወዶ ሌላውን የሚጠላ ይመስላችኋል? እኛ እኮ ነን ሰው መሆናችንን ብቻ ሳይሆን አምላካችንን መምሰል የከበደን እኮ። እግዚአብሔር እኮ እንዲህ አይነት አምላክ አልነበረም፣ አይደለምም ጭምር፣ ወደፊትም አይሆንም። ባህሪው አንድ ነው፣ አይለወጥም። እኛ ነን የምንለዋወጥ። እኛ ያጠፉን እንዲጠፉ እንፈልጋለን። ክርስቶስ እንዲህ አይነት አምላክ አይደለም። ያጠፉን ልብ እንዲሰጣቸው ነው የሚፈልገው። ፈርዖን ላይ ያን ሁሉ መቅሰፍት ያመጣ የነበረው ልቡ ከተመለሰ ሊያቆምለት እኮ ነበር። እና ሙሴ እንቁራሪት እየላከ አንዴ እሳት እያዘነበ ፈርዖን እንደማይመለስ እግዚአብሔር ያውቃል አያውቅም? መልሱ እንጂ ያውቃል አያውቅም? እያወቀ ታዲያ ለምንድን ነው እሺ የሚለው? እድል እኮ እየሰጠው እኮ ነው። እግዚአብሔር የሆኑ ነገሮችን አስቀድሞ ያውቃል ማለት ላወቀው ነገር ወስኗል ማለት አይደለም። ስሙ በደንብ። አንዳንድ ሰው ለምንድን ነው የምጾመው? ለምንድን ነው የምጸልየው? ለምንድን ነው ክርስቲያናዊ ሕይወት እንዲኖረኝ የምገደደው? መቼም እንደሆነ የምገባበትን እግዚአብሔር ያውቀዋል። አልኩም አላልኩም ወደዛ መውረድ አይቀርም ይላል። ሲጀመር አንደኛ እንዴት ሁላችንም ተሰብስበን ሲኦል እንገባለን እንላለን? ገነት የተዘጋጀው ታዲያ ለማን? አጋንንት? ለእኛ እኮ ነው ገነት የተዘጋጀው። ሰው ሲኦል እገባለሁ ብሎ ይኖራል እንዴ? ሰው ገነት እወርሳለሁ ብሎ ይዘጋጃል እንጂ። እግዚአብሔር ታዲያ ሁሉን ነገር አስቀድሞ ያውቃል ማለት መወሰን ነው ብላችሁ ግን እንዳትወስዱ። ምሳሌ በደንብ አድርጋችሁ ስሙ። አሁን አንድ ሐኪም ካለበት ከሐኪም ቤት አንድ ሰው ታሞ ሄደ። የታመመው ሰው ገባ፣ ሲመረመር በሽታ አለብህ፣ ከ3 ወር በኋላ ትሞታለህ አለው። ከስንት ወር? መልሱ እንጂ። ከ3 ወር በኋላ ትሞታለህ አለው። ጥሩ። ከ3 ወር በኋላ ያ ታማሚ ሞተ። ማን እንዳለው? ሐኪሙ እንዳለው አይደለ? ዶክተሩ እንዳለው ሞተ። ቤተሰብ መጥቶ ያንን ትሞታለህ ያለውን ሐኪም አንተ ስላልክ ነው የሞተው ብሎ ይከሰዋል። እንደዛ ቢሆን ኖሮ ብዙ ሐኪሞች እስር ቤት ነበር የሚወርዱ። እነዚህ ሰዎች ሰውየው ይሞታል ብሎ የተናገረው ሐኪሙ ወይም ሌሎች ሐኪሞች የሚመጣውን ነገር ከተማሩት ሙያ አንጻር ሊደርስ የሚችለውን ነገር ይህ ይሆናል ብለው ስለተናገሩ ነው እንጂ ያሉት ነገር ስለሆነና ስለሚገል ሆኖ አይደለም። እየሰማችሁ ነው። አንድ ብላችሁ ያዙ። በደንብ ግልጽ እንዲሆንላችሁ ስለሚያስፈልግ ነው። ሰው ቤተክርስቲያን ሲኖር፣ ሰው ቤተክርስቲያኑ ሲቆይ ህይወትም እውቀትም ያስፈልገዋል። ለምንጠየቀው ጥያቄ እስከ መቼ ድረስ ነው ሌሎች ሰዎችን እየፈለግን መልሱ የምንለው? መምህራን እንዲመልሱልን መጠየቅ አንድ ነገር ነው። እኛው ራሳችን ግን ለሚጠይቁን ሰዎች መልስ ለመስጠትም ጭምር ዝግጁ መሆን አለብን። ሁለተኛ ተመሳሳይ ምሳሌ ነው። ስሙ። አሁን ሁለት ቡድኖች ኳስ ተጫወቱ ልበላችሁ። ኳስ ከተጫወቱ በኋላ ሁለቱ ቡድኖች አንደኛው ሰው አይቶታል፣ ሁለተኛው ግን ከ45 ደቂቃ በኋላ ተኝቷል። እየሰማችሁ ነው። ሙሉ ጨዋታውን ያየው ሰው በቀጣዩ ቀን ላይ ጨዋታው ሲደገም replay ማለት ነው፣ ካላየው ሰው ጋር አብሮ ሆኖ አሁን ያቀብለዋል፣ አሁን ያዋጣዋል፣ አሁን ያገባዋል እያለ ያለው ነገር ቢሆንና ሲል እያዋጣ እያጋባ እያገባ ምናምን ቢሆን ኖሮ ምን ሊሰማው ይችላል? እየሰማችሁ ነው። ሰውየው እንደዛ ሲል ስለሆነ ነው የሆነው ወይስ አስቀድሞ ስላየው ነው? ስለዚህ አስቀድሞ ማወቅና መወሰን ይለያያል ማለት ነው። እየሰማችሁ ነው። አንድን ጨምር በደንብ ግልጽ እንዲሆንላችሁ ነው። ስትወጡ ከዚች ቤተክርስቲያን ምን እንደተማረን ሁላችንም ይዘን ነው መውጣት ያለብን። ሁለት መኪኖች በእኩል ፍጥነት በተመሳሳይ ፍጥነት እኩል እየመጡ ነው ልበላችሁ፣ እንዲና እንዲህ ማለት ነው። እየሰማችሁ ነው። እናንተ ከላይ ፎቅ ላይ ነው ያላችሁት። ከዛ በኋላ መኪኖቹ አቅጣጫቸውን እስካልቀየሩ ድረስ ሊጋጩ ስለሚችሉ አሁን ሊጋጩ ነው፣ አሁን ሊጋጩ ነው፣ አሁን ሊጋጩ ነው ብላችሁ ቢጋጩ እናንተ ስላላችሁ ነው የተጋጩት ነው አይደለም? ምን ስለሆኑ ነው የተጋጩት? አቅጣጫቸውን ምን ስላላረጉ። ስለዚህ እናንተ ስላላችሁ አልተጋጩም ማለት እናንተ አስቀድማችሁ ስላወቃችሁ አልሆነም ነገሩ ማለት ነው። ግልጽ ነው፣ ገብቷችኋል? ፈርዖንንም እግዚአብሔር አምላክ ልቡ ደንዳና እንደሆነ እኮ ያውቀዋል። ደንዳናነቱን እያወቀ ይታገሰው የነበረው ግን ልክ እኛም ልባችን ድንጋይ እንደሆነ እያወቀ እግዚአብሔር ብዙ ነገር የሚታገሰን አንድ ቀን ይሰበራሉ ብሎ፣ አንድ ቀን ሰው ይሆናሉ ብሎ፣ አንድ ቀን እንደምፈልጋቸው ይሆናሉ ብሎ። እስራኤላውያንም ላይ ያንን ሁሉ እባብ ሲልክባቸው ጠልቷቸው አልነበረም። በአንዳንዶች ሞት ሌላው ሰው ለንስሐ ይመጣል ብሎ ነው። እውነትም ደግሞ ሆነ። ይኸው ሳነብላችሁ ሰምታችኋል። የሕዝቡን መሞት ሲመለከቱ ሰዎቹ ተሰብስበው ወደ ሙሴ መጡና የነደፈን እባብ ሁላችንንም ሳይጨርሰን እባክህ ወደ እግዚአብሔር ጸልይልን እንድንድን አለ። ይሄ ምልጃ ነው በመሰረቱ፣ ሩቅ ሳትሄዱ ምልጃ ማለት ለሌላው ሰው ልመና ማቅረብ ማለት ነው። ህዝቡ እግዚአብሔርን ቀጥታ ቀና ብሎ ማረን ማለት ይችል ነበረ። ማረን ብሎ ለመጮህ ግን አፉን የያዘው የሰራው ስራ ነው። እኛ እግዚአብሔርን ማረን ብለን እየጮህን ጸሎታችን ግን ላይሻገር እንደምናውቀው ሁሉ ኃጢአተኛነታችንን ጠንቅቀን ስለምንረዳ ነው። ስለዚህ ከሱ የቀረቡትን ለሱ ጽድቅ የሚስማሙትን እንደሱ የተራመዱትን ቅዱሳን ለምኑልን እንላለን። ሙሴን ለምንልን ብለው ህዝቡ እንደጠሩ ሙሴ ወደ እግዚአብሔር ተጠጋ። ስሙ አሁንም እንዲህ አለው እግዚአብሔር ከጸለየ በኋላ ህዝቡን የነደፈውን የሚመስል እባብ በናስ አድርገህ ስራው አለው። እስኪ በናስ አድርገህ በሉ ስራው፣ በዓላማም ላይ ስቀለው። ዓላማ ማለት ሰንደቁ ማለት ነው። የቆመ እንጨት ማለት ነው። እንጨቱ ላይ ቀጥ አድርገህ እባቡን እንደዛው አድርገህ አጥመዝምዘህ ሳለዋል። አሁን አይታችሁ ከሆነ የሕክምና ትላልቅ ኢንዱስትሪዎች ላይ የተለያዩ የሕክምና ቦታዎች ላይ የሕክምና አርማ ተደርጎ የሚጠቀሰው የሆነ እባብ ፋርማሲ አይታችሁ አታውቁ? የሆነ እባብ የሆነ እንጨት ላይ ተንጠልጥሎ አይደል? ነው አይደለም? እሱ እባብ የመጣው ከዚህ ስሙ፣ ይኸው ታሪኩ እዚሁ ላይ ነው ያለው። እባቡን እንዲያደርገ ስቀለዋል። ሙሴ ሰማ፣ ከዛ በኋላ አዘጋጀ። እዚሁ ላይ ሌላ ቁም ነገር የምትማሩት ዛሬ የተሰበሰብንባት መስከረም 10 ቀን ሁለት ትላልቅ በዓላት እናከብርበታለን። አንደኛው ተቀጸል ጽጌ ነው። ተቀጸል ጽጌ የሚባለው በዓል በቀደመው በነገስታቱ ዘንድ መስከረም 10 ግማደ መስቀሉ ወደ ኢትዮጵያ የገባበትን በዓል በማክበር አብሮ የሚታሰብ በዓል። በቀድሞ ጊዜ ላይ መስከረም 25 ነበረ ተደርቦ የሚከበረው። ጽጌ አበባ ነውና መስከረም 26 ጀምሮ ያለውን የአበባ የጽጌ ወቅትን አበቦች ፍሬ መስጠታቸውን ወቅት በማሰብ ይታሰብ ነበር። ያኛውን የጽጌ ማህሌት እንዳለ ሁሉ ሊቃውንት ግን አውጥተውት መስከረም 10 ለብቻው ያስከብሩታል። በቀደመው ነገስታቱ በተሰበሰቡበት ሊቃነ ጳጳሳቱ፣ ካህናቱ ከአጼ ገብረ መስቀል ጀምሮ የመጣ በዓል ነውና ተቀጸል ጽጌ አጼ ገብረ መስቀል እጸጌ እያሉ ይሰጡ ነበር። ያ ተከትሎ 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 ጳጳሳቱ ከአበቦች መርጠው ለነገስታቱ ያቀርቡበት የነበረ በዓል ነው። ፍጻሜው ግን ከበዓልም ባለፈ በደንብ አድርጋችሁ ስሙ። ጽጌ አበባው የሃይማኖት ምሳሌ ነው። እየሰማችሁ ነው። ተቀጸል ጽጌ ማለት በአበባ ተሸለም ማለት ነው። ሃይማኖት በተባለ በአበባ አጊጡ ማለት ነው። ዛሬ ሁለተኛ የምናከብረው በዓል መስከረም 10 ላይ ደግሞ ጼዴንያ ማርያም ይባላል። እስኪ ጼዴንያ ማርያም በሉ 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 በሉ። ጼዴንያ ማርያም፣ ጼዴንያ ማርያም የሚባለው ማርታ የምትባል አንዲት ሴት ነበረች ይላል የተአምረ ማርያም ታሪካችን። የእመቤታችንን ስዕል ለአንድ መነኩሴ ሄዶ ኢየሩሳሌም ተሳልሞ ሲመጣ እሷ ቤት አርፎ ነበርና ገዝቶ እንዲያመጣላት አደረገ። እሱም ግን ይዞ ከኢየሩሳሌም ተሳልሞ ሲመጣ ያቺ ስዕል በጣም ብዙ ገቢረ ተአምራትን ትፈጽም ነበረ። በጣም ብዙ መከራዎችን አሻገረችው። ተመልሶ ማርታ ቤት ሲመጣ አይ ይቺን ስዕል ይዣት ብሄድ ይሻላል፣ ለእሷ ምን ታደርግላታለች? ቤቷን ያለችው እኔ ነኝ ገዳም ገብቼ ብዙ ቁም ስቅል የማየው ብዙ ፈተና የማየው ብሎ ሸሽጓት ሊወጣ ሲል እመቤታችን በግሩም ተአምር ገላጭነቷ የስዕል በዓል ነው ተብሎ የሚከበርበት እዛው ቤት የቀረችበት። ስለዚህ ስዕል ማለት የአንድን አካል በሸራ ላይ ማሳረፍ ማለት ነው አይደል? ነው አይደለም? ነው። የመጀመሪያው ስዕል ፊደል ነው። ፊደል ስዕል ነው የሚባለው በመሰረቱ። ሁለተኛው ስዕል የሰው ልጅ ነው፣ እግዚአብሔር ሕያው መልኩን ያሳረፈበት። ሶስተኛው ስዕል ደግሞ በቅዱሳን ውስጥ ያለውን ሕይወት እኛ መማር እንድንችል የስዕሉን ባለቤት እያስታወስን የምንጸልይበት የተቀደሰ ነዋይ ነው። ስሙ በደንብ እንግዲህ አንዳንድ ሰው ስለ ስዕል ያለው ግንዛቤ ምናልባት ትንሽ ሊሆን ስለሚችል እግዚአብሔር እንዴት ስዕላትን ይፈቅዳል? ስዕል ማለት ጣዖት አምልኮ ነው ይላል። እንግዲያውስ ጣዖት አታምልኮ ያለው እግዚአብሔር ታዲያ ሙሴን ለምንድን ነው የነሐስ እባብ ስራ ብሎ ያዘዘው? እሱ ራሱ ሊሳሳት፣ እሱ ራሱ ሊስት፣ ይሄ ሊሆን አይችልም። እግዚአብሔር አዎ በሰማይም ካለው በምድርም ካለው ምንም አይነት ምስል ቀርጻ አታቁም፣ ከኔ ከአምላክ ከእግዚአብሔርም በቀር ሌሎች አማልክትን ምን አታርግ ብሏል፣ አታምልክ ብሏል። ይህን ያለው እግዚአብሔር ግን ቅዱሳን ስዕላትን ከልክሏል ማለት ነው ብሎ ሰው ያወራል። ታዲያ ቅዱሳን ስዕላትን ቢከለክል ኖሮ የነደፋቸውን እባብ እንዲድኑ ለእስራኤላውያን ለምን ሙሴን በዓላማ ላይ አድርገህ የእባብ ቅርጽ ስለ ቁጭ አድርጋል? እግዚአብሔር የሆነ ሐሳቡን ቆንጽሎ ወስዶ ሌላውን ሐሳቡን ባለመረዳት ውስጥ የሚጨምቅ ሰው ካልሆነ በቀር እግዚአብሔር ቅዱሳት ስዕላትን አልከለከለም። ሙሴ ያንን በዓላማ ላይ አድርጎ እባቡን ሰራ። ስሙ በደንብ። ከዚህ በኋላ ታዲያ ህዝቡን አላቸው እግዚአብሔር፣ እባቡን ሰቅለህ ከጨረስክ በኋላ ህዝቡ እባቡን እንዲያይ አርግ አለው። ምኑን እንዲያይ? ምኑን እንዲያይ? እባቡን እንዲያይ አርግ። የነደፋቸውን መርዛማ እባብ የተሰቀለውን እባብ ሲመለከቱት ይድናሉ አለ። ህዝቡ እንደተነደፈ ሙሴ ያንን ሰርቶ ከጨረሰ በኋላ ሲያዩት ዳኑ። ጥሩ፣ ማየት የማይችሉት እንዴት የሚድኑ ይመስላችሁ? አሁን አንድ ሰው በዕለቱ አይነ ስውር ነው ልበላችሁ። ይህ አይነ ስውር የሆነ ሰው ሙሴ የሰቀለውን የዓላማው ላይ እባብን ተመልክቶ መዳን እንዳይችል አይን የለውም። ስለዚህ ሙሴ ቀጠለ ይላል ሊቃውንተ ቤተ ክርስቲያን ትርጓሜያቸው ላይ፣ ማየት ለሚችሉት በአይናቸው ይመልከቱ፣ ማየት ለማይችሉት ግን ነሐሱን ምታው ድምፁን እየሰሙ ይፈወሳሉ አለ። ምኑን እየሰሙ? አዎ፣ የነሐሱ እባብ ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንዲህ ይላል ጌታችን፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባል አለ። የማን ልጅ? የሰው ልጅ የተባለ ክርስቶስ ማለት ነው። እባቡ የክርስቶስ ምሳሌ ነው። የቀደመው እባብ የሰይጣን ምሳሌ ነው። አስቀድሞ ገነት ውስጥ አዳምን ሔዋንን ያሳሳታቸው፣ እግዚአብሔርን መስማት የሚችሉበትን ጆሮ እሱን እንዲሰሙ አድርጎ እንዲወርዱ ያደረጋቸው እሱ ነው። ሁለተኛው እባብ ደግሞ ህዝቡን እየነደፈ የፈጀው ነው። ቀዳማዊው እባብ አጥፊ ነው። ቀዳማዊው እባብ ገዳይ ነው። ይህኛው እባብ ግን መርዛማነት የሌለው እባብ ነው። ነሐስ አድርገ ስራው ማለት መርዝ የለውም ማለት ነው አይደል? ነው አይደል? ነው፣ መርዝ የለውም፣ ህይወት የለውም ማለት ነው። በሌላ ቋንቋ ህይወት አለመኖሩን ሊቃውንተ ቤተ ክርስቲያን ክርስቶስ በመስቀል ላይ ሆኖ በስጋው ለመሞቱ ምሳሌ ነው ይላሉ። ሞቶ ሳለ ህይወት ሳይኖረው ይሄ እባብ ደግሞ ህይወት የሌላቸውን ሰዎች ሊሞቱ የነበሩትን ያዳነው ደግሞ ክርስቶስ ምንም እንኳን በሰውነቱ ቢሞትም በመለኮቱ ግን ሕያው እንደሆነ ማወቂያ ነው ይላሉ። እባቡን ለምን ምሳሌ ያደረገው? ካልጠፋ ነገር ልትሉ ትችላላችሁ። የመጽሐፍት ልማድ ነው። አንድን ነገር ምሳሌ ነውና ለጥሩም ለመጥፎም ልንጠቀመው እንችላለን። ለምሳሌ እባብን አንዴ አሁን ለክርስቶስ ተጠቅመ ነው፣ በዚህኛው አንጻር ደግሞ ለሰይጣን እንደምንጠቀመው ሁሉ አንበሳ ሁሌ ለክርስቶስ የሚቀጸል ምሳሌ አይደለም። ቅዱስ ጴጥሮስ በመልእክቱ ይናገራል። ባለጋራችሁ ዲያብሎስ ዙሪያችሁ እንደሚውጣችሁ አንበሳ ያገሳል ይላል። አንበሳ ያለው አጋንንትን ምሳሌ ለተለያየ ነገር ሊቀጸል ይችላል። በዚህኛው አንቀጽ ግን የነሐሱ እባብ ክርስቶስ ነው። አይተውት የዳኑት የክርስቶስን መስቀል ተመልክተው የተፈወሱት ናቸው። ቅዱስ መስቀል ቤተክርስቲያን ውስጥ ከእመቤታችን ቀጥሎ የከበረ ነገር ነው። እየሰማችሁ የተቀደሰ ነገር ነው። እመቤታችን በማህፀኗ 9 ወር ከ5 ቀን የተሸከመችው ልጇን ቅዱስ መስቀሉ ከ6 እስከ 9 ሰዓት ተሸክሞታል። እመቤታችን ከስጋዋ ስጋ ከነፍሷ ነፍስ የነሳውን ጌታ መስቀሉ ላይ ደግሞ ሲያርፍ ደሙን አሳርፎበታል። መስቀሉ ያዕቆብ በፍኖተ ሎዛ ተኝቶ ያየው ነው። ዘማሪዋ ቅድም ስትዘምር ሰምታችኋል። ያዕቆብ ከቤርሳቤ ተሰዶ በሚሄድበት ጊዜ ላይ ከፍ ብሎ በፍኖተ ሎዛ ያየው መሰላል እመቤታችን ብቻ አይደለችም፣ መስቀሉም ጭምር ነው። መስቀሉ ከምድር እስከ ሰማይ እየተዘረጋ ነው። መሻገሪያ ድልድይ ነው። መስቀሉ ይህን ያክል ክብር አለው ቤተክርስቲያን ውስጥ። ይህ መስቀል መሻገሪያ ብቻም ደግሞ አይደለም፣ መከራም ጭምር ነው። ምንም ጭምር ነው? መከራም ጭምር ነው። ክርስቶስ ለኛ ሕይወትን የሰጠን እየሞተ ነው። እኛ ለክርስቶስ ሕይወት መሆን የምንፈልግ ከሆነ መከራውን መቀበል አለብን። ቅዱስ ጳውሎስ ለዛ ነው የቆላስይስ መልእክቱ ምዕራፍ 1 ቁጥር 28 ላይ እንዲህ ይላል። በደንብ አረጋችሁ ስሙ። ክርስቶስ አካሉ ለሆነችው ለቤተ ክርስቲያን የተቀበለውን መከራ እናንተም በጥቂቱ ትሳተፉት ዘንድ እለምናችኋለሁ ይላል። እየሰማችሁ ክርስቶስ ለቤተ ክርስቲያን የተከፈለው መከራ ማለት ለኛ የተቀበለው ማለት መስቀሉ ያ ነበረ። አይተውት የዳኑ አሉ። መስቀሉን አይነ ስጋቸው ተከፍቶ ለተመለከቱት ሰዎች አይደለም፣ በህሊናቸው ላዩት። ስንት ጊዜ መስቀል እኮ አይተናል፣ ተሳልመናል፣ በእጃችን ዳሰነዋል፣ አንገታችን ላይ አድርገነዋል። እንዲህ አድርገነው ግን ኃጢአት ስንሰራ በደል ስንሰራ ይጨንቃል አይደል? እንደው አንገት ላይ ማህተብ አድርገህ እንደው መገኘት የማይገባ ቦታ እኮ ነው ያለው ሲባል አንዳንዱ አንገቱ ላይ ያለውን ማህተብ ይሸፍናል። አንገት ላይ ማህተብ መሸፈን ማለት ክርስትናን መደበቅ የሚመስለው ሰው እኮ የዋህ እኮ። ክርስትና የሚኖር ነገር እኮ ነው። አንገታችሁ ላይ ያለውን ማህተብ ብትሸፍኑት ፊታችሁ እኮ ቅርጹ የመስቀል ነው። አንገታችሁ ላይ ያለውን ማህተብ ብትሸፍኑት እጃችሁን ብትዘረጉ እኮ ቅርጻችሁ የመስቀል ነው። ልደብቀው አትችሉም። ልንደብቀው አንችልም የመስቀሉን ነገር። ለዛ ነው ቤተክርስቲያናችን በቅዳሴዋ ላይ መስቀል ከሰማያት በላይ ከፍ ብሎ ታየ ትላለች። መስቀል አብርሃ በከዋክብት አሰርገወ ሰማየ እምኩሉ ፀሐየ አርአየ። ቅዳሴ ላይ ስንገባ እንዲህ ሲባል አልሰማችሁ? በሰማይ ላይ አጊጦ የሚያበራው ፀሐይ ነው። ከፀሐዩ በላይ ደግሞ መስቀሉ አበራ። ሰማዩ የተባለው የኛ ልብ ነው። ፀሐይ የተባለው ማንነታችን፣ ማንነታችን በፀሐዩ ላይ በርቶ እንደሚታየው፣ ሰማዩ ላይ ፍንጥቅ ብሎ እንደሚታየው በማንነታችን ላይ ጎልቶ መታየት ያለበት ግን የእኛ ማንነት ሳይሆን የክርስቶስነት ክርስቲያናዊነት ነው ጎልቶ መታየት ያለበት። በምን እንለይ ክርስቲያኖች? ከሚበላው ጋር አብረን እንበላለን፣ ከሚጠጣው ጋር እንጠጣለን፣ ከሚሰክረው እንሰክራለን፣ ከሚዳራው እንዳራለን። ታዲያ በምን ይለዩን? መስቀላችንን መሸሸጋችንን ማውጣታችንን። ኧረ ተው፣ እንዲህ አይደለም እኮ ክርስትና። እንዲህ አልተሰበከልንም፣ እንዲህ ኑሩትም አልተባልንም። ደክመን ስለሆነ ነው። መከራ ክርስትና ይፈልጋል። በቃ ያደለው መከራውን ይለምናል ስጠኝ እያለ። ያልታደልን እኛ መከራውን ባንለምን ቢያንስ እንኳን የታዘዘውን መኖር እንዴት ይከብደናል? ዮሐንስ ወንጌላዊ በመልእክቱ ይላል የእግዚአብሔር ትእዛዛቱ ቀላል ናቸው፣ አይከብዱም። የከበደን እኛ አክብደን ስለተመለከት ነው። ሰይጣን ጽድቅን በአይናችን ተመልክተን ቀላል ነው ከምንል ይልቅ ኃጢአትን አቅልሎ ያሳየን። ከማመንዘርና ካለማመንዘር እኮ ቀላሉ አለማመንዘር። ማመንዘር እንዴት ሰው ይቀለዋል? ለማመንዘር እኮ ብዙ ጭንቅላት ይጠይቃል። ቦታ መምረጥ ደግሞ የምንዝርና ኮርስ እንዳናረገው፣ ይህንን ሰምታችሁ ቦታ እንዳትመርጡ ማለት ነውር። ኃጢአት ለመስራት ግን በጣም ሰው ውጣ ውረድ ውስጥ ይገባል። መቼ ሰው አየኝ አላየኝ እያለ ይፈልጋል። አለማመንዘር እኮ ቀላል ነው። ተሰብስበ ቁጭ በል ማለት ለአቅመ አዳም ለአቅመ ሔዋን ስትደርሺ አግቢ፣ በጋብቻ ተሳሰሪ ማለት ነው። ለቅዱስ ጋብቻ ፍላጎት ከሌለ ደግሞ ቅዱስ ስርዓተ ምንኩስና አለ፣ መንኩስ ማለት ነው። ገዳም ግባ ማለት ነው። እኛ ሁሉ ከበደን። ክርስቶስ ግን የሞተው ህይወት እንዲኖረን ነበር። እኛ እየኖርን ግን ክርስቶስን ስንቴ ገደል ነው፣ ስንቴ ሰቀል ነው፣ ስንቴ የመስቀሉን መከራ መልሶ እንዲያስታውስ አደረግነው። ሰው እኮ የሆነ መከራ ሲያስታውስ፣ ሰው የሆነ መከራ ትዝ ሲለው ለጥሩ ዋጋ ከሆነ ይጽናናበታል። እግዚአብሔር እኮ እኛን እያየ የደሙን ፈሳሽነት ሲያስታውስ ምን ይል ይሆን? ይሄ ሁሉ እኮ ነው የሚል። ማን ለእኛ ብሎ የሞተ የምታውቁታል? ሰው እኮ ሰውን ቢወድ የሆነ ጠረፍ አለው፣ ልክ አለው። ነፍሱን እስከሚሰጥ ድረስ የወደደን እሱ ብቻ ነው፣ አምላካችን ብቻ ነው፣ ሌላ ማንም የለም። ይህንን ነፍሱን እስኪሰጥ ድረስ እንደተሰቀለው እባብ እንደተወጠረ ቆዳ ሆኖ መስቀል ላይ የተሰቀለልን ጌታችን ኢየሱስ ክርስቶስ እኮ የሚፈልገው ከሆነ መከራውን እንቀበል። እሺ መከራውን አልቀበልም ይሰቀኛል ካልን ቢያንስ እንኑርለት። እሺ ለሱ ብለን ሰው እንዴት ለአምላኩ ብሎ መኖር ይከብደዋል? ለሰው ብለን እንኖራለን አይደለም? እኔ የምኖረው ለሚስቴ ለልጆቼ ይላል አይደል? ሰው ለስራዬ ይላል። እንዴት ሰው ለክርስቶስ መኖር ይከብደዋል? ደሙን ላፈሰሰለት አምላክ። እስራኤላውያን አይተውት የተመለሱ ነበሩ። ተመቶ ደግሞ እውር ሆኖ የሰሙት አሉ። የዮሐንስ ወንጌል ምዕራፍ 21 መጨረሻ ላይ እንዲህ አለ። ቅዱስ ቶማስም ጌታችን ኢየሱስ ክርስቶስ ሲነሳ የተወጋው ጎኑን የተቸነከረውን እጁን ካልነካው አላምንም አለ። ክርስቶስም መጣ፣ ና ያመንክ እንጂ ያላመንክ አትሁን፣ ጎኔን ንካው እጄንም ዳሰው አለው። ከዛ ክርስቶስ እንዲህ አለ፣ አብራችሁ በሉ፣ ሳያዩ በሉ በሉ፣ ሳያዩ የሚያምኑ ብፁዓን ናቸው። እኔና እናንተ ኢትዮጵያውያን ክርስቶስን መስቀል ላይ ተሰቅሎ አይተን ያመን ነው? ጊዜው ላይ ሆነን ነው አይደለም። በጊዜው አልነበርንም፣ አላየነውም። የነሐሱ እባብ ሲመታ ድምፁን እንደሰማ ነው የክርስቶስ መሰቀሉን ዜና ሰምተን ያመን ነው። ሳያዩ የሚያምኑ ብፁዓን ናቸው። እንደው እኛ ላይ ይሰራል። አላየነውማ፣ ድምፁን ግን ሰማ ነው። ህማሙን ጭንቁን አልተመለከት ነው። የኛ ህማሙን መስማት አይግረማችሁ። እኛ እኮ የተሰቀለበት ዘመን ላይ ያለነው። እነ ኢሳይያስ ከ700 ዓመት በፊት ወደ ኋላ ከሆነው እንደሚታረድ በግ በሸላቾቹ ፊት ዝም ብሎ ነበረ ብለው ተናግረውለታል። የክርስቶስ ህማም ትላንትናም የተደመጠ ዛሬም የሚሰማ ነው። የነሐሱ እባብ ከፍ ብሎ ታየ። ክርስቶስን በመስቀል ላይ አጊጦ ተመለከተ። የክርስቶስ መሰቀል ለሱ አላሳፈረውም። እንድናፍርበት ግን ሮማውያን ይፈልጉ ነበረ በቀደመው። ለዛ ነው ቅዱስ ጳውሎስ እኛ ግን አለ፣ እስኪ እኛ ግን በሉ የተሰቀለውን ክርስቶስን እንሰብካለን። አስቡት፣ ቅዱስ ጳውሎስ የሚሰብከው ምን ያደረገውን ክርስቶስን ነው? የተሰቀለውን ነው፣ የተነሳውን አይደለም። የተሰቀለውን ብሎ ነው የተናገረው። እናንተ ታፍሩበታላችሁ በምትሉት በጌታችሁ ሕማም እኛ ግን እንኮራበታለን አለ። ምን መታደል ነው! ምን አይነት ህይወት እኮ ነው! የክርስቶስ መስቀል አንገታችን ላይ የምናደርገው ሰው እንድናፍርበት ሲፈልግ እኮ አውጥተን የምናሳየው እኮ ነው። ሰው እንድንሸማቀቅበት ሲፈልግ በክርስቲያንነታችን ገልጠን የምናሳየው እኮ ነው። ናኤኝ ብለን በመጣራት አይደለም፣ በህይወት ነው፣ በመኖር ነው። ቅዱሳን ለዛ ነው ክርስቶስ የተቀበለውን መከራ እንዳይቀበል መልሰ የምትፈልግ ከሆነ ኑርለት። አንተ ግን እያንዳንዱን ኃጢአት በሰራ ጊዜ ከአይሁድ በምን ታንሳለህ ይላሉ። አንድ ኃጢአት እኮ ስንሰራ ክርስቶስን እንደቸነከሩት ሰዎች ሚስማር እያስገባን ነው። የእሾህ አክሊል ጎንጉነው እንዳለበሱት እያለበስን ነው። አብረነው መከራ ስንቀበል የእሾህ አክሊሉ ክርስቶስ የተዋበበት ነው። የትዕግስት ጌጡ ነው። የእሾህ አክሊሉን አልተጸየፈውም ክርስቶስ። አመመኝ አውልቁልኝ አላለም። እውነት ከክርስቶስ ጋር ለመኖር የታደለም ሰው መከራው አይሰቀውም። እያንዳንዳችን የተጠራ ነው ወደ ጎልጎታ ጉዞ ልናደርግ። ጌታችን የተሸከመውን መስቀል ይዞ ሲጓዝ ወድቋል። እኛም መከራችንን ይዘን የምንኖረውን ህይወት ስንኖር እንወድቃለን። ወድቆ ግን ክርስቶስ አልቀረም፣ ተነስቷል። ክርስቲያኖች ዘመን ከዘመን ሲለወጥ አዲስ ቀን የሚመጣ አይምሰላችሁ። ትላንትና የነበረው አርብ ነው ዛሬም ያለው። ትላንትና የነበረው 24 ሰዓት ነው ዛሬም ያለው። ትላንትና የነበረው ነው ዛሬም የኖረው። ጊዜ አይለወጥም። ሰው ነው ሲለወጥ ጊዜውን የሚለውጥ። እኛ ስንስተካከል ነው አዲስ ዘመን የሚመጣው። እግዚአብሔር እውነት የተሰቀለበትን ዓላማ ገብቶን በክብር ለመኖር መንግስቱን ለመውረስ በቸርነቱ ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። በጎደለው በነጠበው ተቀምጠው በመንፈስ በሚማሩ በካህናት በሊቃውንት የሚታረም ይሁን። ወስብሐት ለእግዚአብሔር።